መቅደላ ወረዳ ኮሬብ ከተማ ሰፍረው በነበሩ አድማ ብተናዎች ላይ ጥቃት መፈጸሙ ተሰማ። በደቡብ ወሎ ዞን መቅደላ ወረዳ ኮሬብ ከተማ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ሰፍረው በነበሩ የአድማ ብተና ኃይሎች ላይ በተወሰደ እርምጃ 17ቱ ሲገደሉ በቁጥር 37 የሚሆኑት መማረካቸውን ኦፕሬሽኑን የመራው በወሎ ዕዝ መቅደላ ጽናት ክፍለ ጦር የመቅደላ ብርጌድ አመራር ፋኖ አብዱ አያሌው ገልጸዋል። በዚህ ጥቃት ሙትና ምርኮኛ ከሆኑት በተጨማሪ 13 የአድማ ብተና አባላት መቁሰላቸውም ታውቋል። ትናንት ምሽት ከተፈጸመው ከዚህ ድንገተኛ ጥቃት በማምለጥ ሕይወታቸውን ለማትረፍ በየአርሶ አደሩና በየከተማው ነዋሪ መኖሪያ ቤት ዘለው በመግባት የተደበቁትን የአድማ ብተና ኃይሎች ለመያዝ በአሁኑ ሰዓት አሰሳ እያደረጉ መሆናቸውንም ገልጸዋል። በአሰሳው ዛሬ እስከ ረፋዱ ድረስ አምስት የአድማ ብተና አባላት በከብቶች በረትና በክሽን ውስጥ ተደብቀው መያዛቸውም ተነግረዋል። የአድማ ብተና አባላቱ በመቅደላ ወረዳ ከማሻ ከተማ በቅርብ ርቀት በምትገኘው ኮሬብ ከተማ ውስጥ ያለውን አጠቃላይ ሁለተኛ ደረጃ ትምህርት ቤት ወደ ወታደራዊ ካምፕነት በመቀየር የመማር ማስተማር ሂደቱን አስተጓግለው ቆይተዋል ተብሏል። በአሁኑ ሰዓት ትምህርት ቤቱ ከገዢው ቡድን ወታደሮች ካምፕነት ነፃ መውጣቱ የተገለጸ ሲሆን ወደ ቀደመ የመማር ማስተማር ሂደቱ በሚመለስበት ዙሪያ ከማህበረሰቡ ጋር ውይይት እያደረጉ መሆናቸውን ፋኖ አብዶ አያሌው ተናግረዋል። ከዚህም በተጨማሪ እንደ መቅደላ ብርጌድ መሪው ገለጻ በከተማዋ የሚገኙ የአገዛዙ ካድሬዎች በምግብ ለተጎዱ ህጻናት እንዲከፋፈል ከግብረሰናይ ድርጅቶች የተለገሰን በርካታ ካርቶን ፕላምፕሌት ለግላቸው ተከፋፍለው ወስደውት ነበር። በዛሬው ዕለት ፋኖች በየካድሬዎቹ መኖሪያ ቤት ባደረጉት ፍተሻ በርካታ ካርቶን ፕላምፕሌት መገኘቱን አመልክተዋል። በአንድ የከተማዋ ብልጽግና ፓርቲ ተወካይ በሆነ ካድሬ መኖሪያ ቤት ውስጥ ብቻ ከ40 በላይ ካርቶን ፕላምፕሌት መገኘቱን የገለጸው የመቅደላ ብርጌድ አመራሩ አርበኛ አብዱ አያሌው በአሁኑ ሰዓት በፍትሐዊ መንገድ ለማህበረሰቡ እያከፋፈሉ መሆናቸውን ጨምሮ ገልጸዋል። በቅጽል ስሟ የልጅ ማኛ ተብላ የምትጠራው ፍላጎት አብርሃም መታሰሯ ተሰማ። ከወራት በፊት በተካሄደው የጉማ አዋርድ ስነ ስርዓት ላይ በዝምታ መልክ በወገኖቹ ላይ እየተፈጸመ ያለውን ተቃውሞ የገለጸችው ፍላጎት አብርሃም በአዲስ አበባ ሶስተኛ ፖሊስ ጣቢያ ከታሰረች 3 ቀናት እንደሆናት የቅርብ ጓደኞቿ ለደሬ ኒውስ ገልጸዋል። ፍላጎት አብርሃም ተቃውሞዋን በዝምታ መግለጿን ተከትሎ የደህንነቶች ወከባ ሲበዛባት ለተወሰኑ ጊዜያት ራሷን ሰውራ መቆየቷ አይዘነጋም። በቲክታክ አካውንቷ በርካታ ተከታዮች ያላት የልጅ ማኛ በዝምታ ተቃውሞዋን መግለጿ እንደ ከባድ ወንጀል ተቆጥሮ በኢትዮጵያ ቴሌቪዥን እየተካሄደ ካለው የአይዶል ውድድር ዳኝነት እንድትሰረዝ መደረጓም ይታወሳል። ይሁንና በዚህ ያልረካው የአብይ አህመድ አገዛዝ የልጅ ማኛን የዛሬ 3 ቀን ለእስር ዳርጓታል። እናም በዝምታ ድምፅ የሆነችው የኢትዮጵያ በተለይም የአማራው ሕዝብ አሁን ደግሞ በተራው ለፍላጎት አብርሃም ድምፁን እንዲያሰማላት ጓደኞቿ ጥሪ አቅርበዋል። በሸዋ በተለያዩ አካባቢዎች፣ በምስራቅ አማራም በተለያዩ አካባቢዎች በአገዛዙ ኃይሎችና በፋኖች መካከል የሚደረጉት ውጊያዎች በጎንደርም ቀጥለዋል። በጣም በጣም በርካታ ድሎችን እያገኙ እንደሆነ አሁንም እየነገሩን ነው። ሌላ በሸዋ የተወሰኑ መከላከያ ሰራዊት አባላት ሚያዝያ 7 ቀን 2016 ዓ.ም ከሰሜን ሸዋ ዞን ሚዳ ወረዳ መራኛ ከተማ ተነስተው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንብ ብርጌድን ከነብሬንና ከነሙሉ ትጥቃቸው መቀላቀላቸውን ሰምተናል። ሌላው በጣም ልቤን የነካኝ አንድ ነገር አለ። ዋናው የዛሬ አጀንዳዬ ልቤን የነካኝ ስላችሁ የፋኖችን ሰብአዊነት ይበልጥ ያየሁበት ማለት ነው። ሁላችሁም ተመልክታችሁት እንደሆነ የአገዛዙ ኃይሎች ጭካኔ እንኳን ለቆሰሉ ወታደሮች ለተራ ሲቪሎችም አይሳሱ። እንዴት እንደሚያሰቃዩቸው፣ እንዴት እንደሚገሏቸው። ሌላው ቀርቶ ራሱን ያጠፋው ነው። አንዳንድ ሞኞች ናሁ ሰናይ በአዲስ አበባ ላይ ጥቃት ፈጽሞ ናሁ ሰናይ ራሱን ከገደለ በኋላ የሰው ልጅ ነፍስ ስትወጣ እንደምታጣጥር የማያውቁ ሞኝ የብልጽግና ሰዎች፣ ናሁሰን ነፍስ ስትወጣ የማናቸውም ነፍስ ታጣጥራለች። ሞት ከባድ ነው። እንኳን ያንና ክርስቶስ ምንድን ነው ያለው አይደል እንዴ? ከመሞቱ በፊት ላቡ ጠብ እስከሚል ድረስ በጌቴሰማኒ ጸለየ። አባት ሆይ ቢቻልህ ይቺ ጽዋ ከኔ ትለፍ፣ ነገር ግን እንዳንተ ፈቃድ እንጂ እንደኔ አይሁን ያልሆነ የሞት ጣር አስከፊ ስለሆነች ነው። በመስቀል ላይ ሆኖ ብዙ ብዙ አጣጥሯል። የማናቸውም ሰው ነፍስ ስትወጣ ምናልባት አንዳንዴ ድንገት የተወሰኑ ሰዎች ድንገት ከማሸለባቸው በስተቀር ብዙ ጣር አለባት። ራስንም ገለህ ሆነ ምንም ሆነ ማለት ነው። እና ናሁሰናይ ያን ባድርጎ የቁስለኛ ፎቶ በቴሌቪዥን ተያያል። ራሱን የመታ ሰው በቃ already የሞተ እኮ ነው። እና እየሞተው ያለበትን ያ የመጨረሻውን እንትን አድርገው እነሱ ያሳዩት ራሱን አልገደለም ገለነው ነው እያጣጣር አይደለ ተመቶ ይላሉ ሞኞች። እንዲህ አይነት አክቲቪስቶችና ጋዜጠኞች ናቸው ያሉት። ሰው ሲሞት እንኳ እንዴት እንደሚሆን ማለት ነው። ያንን የሚያሳዩ ናቸው። የኢትዮጵያ የብልጽግና አገዛዝ ጭካኔ ወላጆች ምን ይላሉ ልጄን ሳይ ምን እንኳ የሚል አስተሳሰብ የላቸውም። በነገራችን ላይ ናሁሰናይ በህይወት አለ ምናምን እያሉ የሚያስወሩት ውሸት ነው። እሺ፣ ስህተት ነው። አንዳንዶች ይሄንን የብልጽግና ካድሬዎች ናቸው። ለምን መሰላችሁ? አስከሬን ለምን አሰራችሁ እንዳይባሉ የመጡት ዘዴ ነው። እንመጣበታለን። የብልጽግና ሰዎች የሚያሰሩት ስለሆነ ናሁሰናይም አቤኔዜርም አርፈዋል። ወይዘሮ ኤልሳ ገብተው አስከሬኑን ተመልክተዋል። የሁለቱ ነው። ይህን ዜና ያሰራጩት የብልጽግና ሐሰተኛ ሰራዊቶች ናቸው። የመጨረሻው አጀንዳችን እሱ ነው። ቀጣፊዎች፣ ውሸታሞች ናቸው። በኢትዮጵያ ታሪክ አስከሬን የታሰረበት ዘመን እየታከመ አሁን ነገ ደግሞ ምን ሊሏችሁ መሰላችሁ? አስከሬን ይሰጡ አልሞተም ነበረ አቆይተው አቆይተው እንደዚህ ሞቶ ሰጠናቸው ሊሉ ነው። ውሸት ነው። አስከሬኑን ተመልክተዋል። ስላረጋገጥኩ ነው። እኔ ደውዬ አንድ 5 ደቂቃ ያህል አናግሬያቸዋለሁ። ወይዘሮ ናሁሰናይ እናት ነገ በዜና ይዤላችሁ እቀርባለሁ። ሞተዋል ሁለቱም፣ ውሸታቸውን ነው። አውቀው አልሞቱም እያጣጣሩ ነው አሉ። ለምን መሰላችሁ? ሳምንት 15 ቀን እንዲዘናጋ ብለው እንትኑን የሰው እንትን ካቆዩ በኋላ አስከሬኑን ሲሰጡ እያከምነው ነበር ሲሞት ሰጠነው ሊሉ አይደለም። የብልጽግና አገዛዝ አስከሬን ካሰረ 7 ቀኑ። በጣም የሚያሳዝነው ግን የሰብአዊ መብት ተቋማት ተሟጋቾች ምንም አለማለታቸው ነው። እስካሁን ድረስ ይሄን ነገር አጣርተው ምንም አለማለታቸው ይገርማል። ጥያቄ ለመጠየቅ እንሞክራለን ነገ ከነገ ወዲያ የሚመለከታቸውን አካላት። አስከሬን በአብይ አህመድ ዘመን ታስሯል ለመጀመሪያ ጊዜ ኢትዮጵያ ውስጥ እና እንዳትሳሳቱ እሺ። በዚህ አይነት ነገር እንዲህ አይነት ነገር እንዳትሳሳቱ እንዳትሳሳቱ፣ የእነሱ ወሬ ነው። ይሄን በሚያደርጉበት ጊዜ በገፍ እየገቡ ያሉትን በሸዋ ምርኮኞች እነ ፋኖ መከታው የሸዋ አመራሮች እንዴት እንደሚንከባከቧቸው እንዴት እንደሚጠብቋቸው የአንድ የ2 ደቂቃ ቪዲዮ ነች። አንዴ እንመልከታቸው። ታጣቂዎች ወደ አላማጣና ኮረም ከገቡ ቀናት በተቆጠሩበት ሁኔታ የአብይ አህመድ አገዛዝ እስካሁን አንዲትም ቃል ያልተነፈሰው ከጀርባ ሆኖ ቁማሩን የሚቆምረው ራሱ በመሆኑ ነው ሲሉ አንድ ከፍተኛ የአዴፓ ሹም ተናገሩ። እኚሁ ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ የብአዴን ሹም የትግራይ ባለስልጣናት በፕሪቶሪያ ስምምነት መሰረት ከፌዴራል መንግስቱ ጋር ተባብረን ነው ወደ ግዛታችን የተመለስነው እያሉ መግለጫ ሲሰጡ ምላሽ መስጠት ያለበት ስምምነቱን አብሮ የተፈራረመው የፌዴራል መንግስቱ እንጂ አዴፓ ወይም አብን አይደሉም ብለዋል። በአሁኑ ወቅት የፌዴራል መንግስቱ ዝምታ በአንድ በኩል ህወሓትን ቀጥልበት እያለ በሌላ በኩል ደግሞ ብአዴንን አይዞህ በርታ እያለ በማደባደብ ላይ መሆኑን የሚያመላክት ይመስላል ያሉት እኚሁ ባለስልጣን እየሆነ ያለውን ነገር በፕሪቶሪያው ስምምነት መሰረት የተደገፈ ስለመሆኑ ወይም ስላለመሆኑ ግልጽ ያለ አቋም ማሳወቅ ያለበት አገዛዝ ግመል ሰርቆ አጎንብሶ እንዲሉ በዚህ ውጥረቱ ባየለበት ጊዜ በድብቅ ለመጫወት መሞከሩ በራሱ ላይ ጭምር የከፋ ኪሳራ የሚያስከትል ነው ብለዋል። ከዚህ አኳያ ድርጅታቸው ብአዴንም ሆነ አብን ያወጣውን መግለጫ ከተራ ዲስኩርነት ለይተው እንደማያዩት የተናገሩት እኚሁ ሹም እየሆነ ያለው ነገር በክልሉ መቋጫ ያጣውን ውጥረት ወደ ከፋ ደረጃ እንደሚያደርሰው ከአካባቢዎቹ እየደረሷቸው ካሉት መልእክቶች መረዳታቸውን ሳይገልጹ አላለፉም። ይህን ተከትሎ ብአዴን ትናንት ባወጣው ማስጠንቀቂያ ወይም ማስታወቂያ አድማ ብተናዎችና ሚሊሻዎች ትጥቃቸውን እንዲያስረክቡ አዘዋል። ተላላኪው ብአዴን በአንድ በኩል ህወሓት ላይ እየፎከረ፣ በሌላ በኩል መሳሪያ ለማስፈታት ይህን ማስታወቂያ ያወጣው አንድም ህወሓት ያለ ችግር ወደ አካባቢው እንዲገባ፣ በሌላ በኩል ደግሞ በራያ አላማጣ በሆነው ነገር በመቆጣት አድማ ብተናዎቹ ፋኖን እንዳይቀላቀሉ በመስጋት ነው ተብሏል። አገዛዙ በብአዴን በኩል የሞኝ ቁማር እየተጫወተ ባለበት በዚሁ ጊዜ ታዲያ በትናንትናው ዕለት ብቻ ከ970 በላይ የራያና አካባቢው ሚሊሻዎች ከነትጥቃቸው የምስራቅ አማራ ፋኖን መቀላቀላቸውን እዙ ባወጣው መግለጫ አስታውቋል።